የዛሬው ጥናታችን እንግዲህ ሉቃስ 17 ቁጥር 20 እስከ 37 ያለው ይሆናል።
ፈሪሳውያን የእግዚአብሔር መንግሥት መቼ እንደምትመጣ ኢየሱስን በጠየቁት ጊዜ እንዲህ ሲል መለሰላቸው። የእግዚአብሔር መንግሥት በሚታዩ ምልክቶች አትመጣም፣ ሰዎችም እዚህ ናት ወይም እዚያ ናት ማለት አይችሉም። እነሆ የእግዚአብሔር መንግሥት በመካከላችሁ ናትና። ለደቀ መዛሙርቱም እንዲህ አላቸው፣ ከሰው ልጅ ቀኖች አንዱን ለማየት የምትመኙበት ጊዜ ይመጣል፣ ደግሞም አታዩትም። ሰዎች እዚያ ነው ወይም እዚህ ነው ይሏችኋል፣ ተከትላችኋቸውም አትሂዱ። ምክንያቱም መብረቅ በርቆ ሰማዩን ከዳር እስከ ዳር እንደሚያበራ የሰው ልጅም በሚመጣበት ቀን ልክ እንደዚሁ ይሆናል። ነገር ግን ይህ ከመሆኑ በፊት የሰው ልጅ ብዙ መሰቃየትና በዚህም ትውልድ መናቅ ይኖርበታል። በኖህ ዘመን እንደሆነው ሁሉ በሰው ልጅ ዘመንም እንደዚሁ ይሆናል። ኖህ ወደ መርከቡ እስከገባበት ቀን ድረስ ሰዎች ይበሉና ይጠጡ፣ ያገቡና ይጋቡ ነበር። የጥፋትም ውሃ ሁሉንም አጠፋቸው። በሎጥ ዘመንም እንዲሁ ነበር። ሰዎች ይበሉና ይጠጡ፣ ይገዙና ይሸጡ፣ ተክል ይተክሉና ቤት ይሰሩ ነበር። ሎጥ ከሶዶም በወጣበት ዕለት ግን እሳትና ዲን ከሰማይ ዘንቦ በሙሉ አጠፋቸው። የሰው ልጅ በሚገለጥበትም ቀን እንደዚሁ ይሆናል። በዚያን ቀን በቤቱ ጣራ ላይ ያለ ማንም ሰው በቤቱ ውስጥ ያለውን ንብረት ለመውሰድ አይውረድ፣ እንዲሁም በእርሻ ቦታ ያለ ሰው ወደ ኋላው አይመለስ። የሎጥን ሚስት አስታውሱ። ሕይወቱን ለማሰንበት የሚፈልግ ሁሉ ያጣታል፣ ሕይወቱን አሳልፎ የሚሰጥ ግን ያቆያታል። እላችኋለሁ በዚያች ሌሊት ሁለት ሰዎች በአንድ አልጋ ይተኛሉ፣ አንዱ ይወሰዳል፣ ሌላው ይቀራል። ሁለት ሴቶች አብረው ይፈጫሉ፣ አንዷ ትወሰዳለች፣ ሌላዋ ትቀራለች። ሁለት ሰዎች በእርሻ ቦታ አብረው ይሆናሉ፣ አንዱ ይወሰዳል፣ ሌላው ይቀራል። እነሱም መልሰው ጌታ ሆይ የሚወሰዱት ወዴት ነው አሉት። እርሱም ጥንብ ባለበት አሞራ
መጀመሪያ ቁጥር 20 ላይ ጥያቄ ነው ኢየሱስ ክርስቶስን የጠየቁትና እስቲ ምንድን ነው ያሉት? ቁጥር 20።
ፈሪሳውያን የእግዚአብሔር መንግሥት መች እንደሚመጣ ጠየቁት።
በጣም ጥሩ። ፈሪሳውያን ጌታችን ኢየሱስ ክርስቶስን የእግዚአብሔር መንግስት መች ነው የምትመጣው ብለው ጠየቁት። ከዛ እሱ ምን አለና መለሰ?
እግዚአብሔር መንግስት በመጠባበቅ አትመጣም።
Thank you። ኢየሱስ ደግሞ ሲመልስላቸው የእግዚአብሔር መንግስት በመጠባበቅ አትመጣም ብሎ መለሰ። እሺ፣ ከዛስ ተጨማሪ ማብራሪያ ሰጥቷል። ደግሞ ብሎ ምን አለ?
ሰዎች እዚህ ናት ወይም እዚያ ናት ቢሏችሁ አትመኗችሁ፣ ምክንያቱም የእግዚአብሔር መንግሥት መካከላችሁ ስላለች።
በጣም ጥሩ። ሰዎች እዛ ጋ ናት እዚህ ጋ ነች ቢሏችሁ አትመኑ፣ ምክንያቱም የእግዚአብሔር መንግስት በመካከላችሁ ናትና ብሎ አለ። ከዛ በኋላ አሁን ከእስራኤላውያን ደግሞ ወይም ከፈሪሳውያኑ ዞር አለና ደግሞ ለደቀ መዛሙርቱ ደግሞ ሲናገር እናያለን። ቁጥር 22 ላይ ምን አላቸው?
የሰው ልጅ ከሚባሉ ቀኖች ውስጥ አንዱን ለማየት በጣም የምትመኙበት ጊዜ ይመጣል፣ ግን አታዩትም አላቸው።
የሰው ልጅ ከሚባሉ ሳይሆን ከሰው ልጅ ቀኖች ምንድን ነው የሚለው? መደበኛሽ ምን እንደሚል ባላቅም ይሄኛው ምን ይላል? ከሰው ልጅ ቀኖች አንዱን ልታዩ የምትመኙበት ወቅት ይመጣል። ይሄኛው የሰው ልጅ የሚለው ወይም ከሰው ልጅ ያለው ስለ አጠቃላይ ስለ ሰው ልጆች ነው ወይስ ስለ ራሱ ነው ኢየሱስ የተናገረው? እስቲ መደበኛ ትርጉም ምን ይላል ያንቺ?
አይ ልክ አንተ እንዳልከው ነው ያለው። የሰው ልጅ ነው የሚለው። ከሰው ልጅ ቀኖች አንዱን ለማየት የምትመኙበት ጊዜ ይመጣል፣ ግን አታዩትም ነው የሚለው። የሰው ልጅ የሚለው ራሱን ነው።
ራሱን ክርስቶስን ነው። በጣም ጥሩ። እሺ፣ እነርሱ ደግሞ የሆነ ነገር አሉት። ምን አሉ? ክርስቶስ የደገመው ነው። አሁን ሰዎች እነሆ በዚህ ወይም በዚያ ይሏችኋል፣ አትሂዱ፣ አትከተሏቸው። የሆነ plane አይደለም። የእግዚአብሔር መንግስት እዛ ጋር ወድቃለች፣ እዛ ጋር አርፋለች ተብላ የምትፈለግ ነገር አይደለችም። የእግዚአብሔር መንግስት በመካከላችሁ ናት። ሰዎች ግን ሆን ብለው እዚያና እዚህ ናት እያሉ ሊያደናግሯችሁ ይችላሉ። ስለዚህ ምን አትበሉ ነው፣ አትሂዱ፣ አትከተሏቸውም አላቸው። ቀጥሎስ?
የመብረቅን ብልጭታ ምሳሌ ሰጥቷቸው ልክ እንደዛው መብረቅ ስታዩ ሰማዩን ከዳር እስከ ዳር ሲበራ እንደምታዩት የሰው ልጅ በሚመጣበትም ቀን ደግሞ እንደዚሁ ይሆናል አላቸው።
ትክክል። ልክ ሰማይ ላይ መብረቅ የሚበርቅበት ወቅት አለ። አንዳንዴ በዝናብ ወቅት ላይ ብልጭ ሲል ከማዶ እስከ ማዶ ድረስ ይታያል እና የሰው ልጅም ሲመጣ በአጭሩ ምን አይደለም እያለ ነው፣ በስውር የሚሆን የሆነ ቦታ ላይ ብቻ የሆነ ሀገር ላይ ምናምን አይነት ሳይሆን ለዓለም ሁሉ የሚታይና የሚገለጥ ነው። ክርስቶስ ኢየሱስ የሆነ አሜሪካ ላይ የሚመጣ ከዛ ኢትዮጵያዊ አፍሪካዊ ምናምን ወደዛ የሚተምበት ጉዳይ አይደለም። Totally ግን ምንድነው ነው እያለ ያለው? ለዓለም ሁሉ ይታያል። ስለዚህ እንዳይሸውዷችሁ ተጠንቀቁ። የጥንቃቄ መልእክት ነው። እሺ፣ ከዛስ ምን አለ? ቁጥር 25 ላይ ተጨማሪ ነገር ተናግሯል። እንግዲህ ለሰው ልጅ ቀኖች ወይም መምጣት አንደኛው ምልክት መብረቅን ምሳሌ አድርጓል። እንደ ምልክት መገለጫውን ማለት ነው። ሁለተኛ ነገር ደግሞ ቁጥር 25 ላይ ይናገራል። ምን አለ ቁጥር 25 ላይ?
አስቀድሞ ግን መከራ እንዲቀበል ከዚህም ትውልድ እንዲጣል ይገባዋል።
በጣም ጥሩ። አሁን የክርስቶስ ኢየሱስ ቀን ከመምጣቱ በፊት ክርስቶስ በዚህ ትውልድ እጅ ሊጣል መከራን ደግሞ ሊቀበል ይገባዋል። ስለምን እያወራ ነው? ስለ ራሱ መከራ እያወራ ነው። ትዝ ይላችኋል። ይህንን መቅደስ አፍርሱት በሶስተኛውም ቀን አስነሳዋለሁ ሲል 40 ዓመት ሙሉ የተሰራውን መቅደስ እንዴት ነው አፍርሱ ብሎ የሚናገረው? ያፌዝብናል ብሎ አሉ። መጽሐፉ ግን ምን ይላል? ይህንን የተናገረው ስለ ስጋው ነበር ወይም ስለሚቀበለው መከራ፣ ስለ ሞቱ፣ ስለ ትንሣኤው ነበር ይለናል። ክርስቶስም መምጣቱ ከመሆኑ በፊት መጀመሪያ የሚቀድም ነገር አለ። እርሱም ምንድን ነው? የመከራው ወራት አልፎ የመሰጠቱ የመሞቱ ጉዳይ ቅድሚያ የሚሆን ነገር ነው ብሎ ሲናገር እናያለን። እሺ፣ አሁን ቀጠለና እንግዲህ ሁለተኛው ምሳሌ መከራ መቀበል አለበት ቀድሞ ገና ምድር ላይ ያለን ይሄንን ሲናገር የነበር። ሶስተኛ ደግሞ ሌላ ምሳሌ አስቀምጧል። ቁጥር 26።
በኖህ ዘመን እንደሆነው ሁሉ እንዲሁ የሰው ልጅም ሲመጣ እንዲሁ ይሆናል።
በጣም ጥሩ። አሁን እሺ በኖህ ዘመን እንደሆነ በሰው ልጅ ዘመን ደግሞ እንዲሁ ይሆናል። በኖህ ዘመን እንደሆነ በሰው ልጅ፣ አሁን የክርስቶስን መምጣት ወይም የሰው ልጅ ዘመን ያለውንና የኖህን እያነጻጸረ ይናገራልና ስለ ኖህ ሲናገር ምን ነበር የኖህ ዘመን ሰዎች ባህሪ? እስቲ እንግዲህ አንድ generation ነው የኖህ ዘመን፣ አንድ generation ነው። የሎጥ ዘመን ደግሞ ሌላ generation ነው። ስለዚህ ከላይ የኖህን ዘመን generation ትውልድ ያነሳል እና የኖህ ዘመን generation ምንድን ነው የሆነው? ወይም ምን አይነት ባህሪ ነበራቸው? ቀጥሎ ይናገራል።
መብላት፣ መጠጣት፣ መጋባት።
በጣም ጥሩ። መብላት፣ መጠጣት፣ መጋባት፣ ማግባት። ከዛስ ይህንን እያደረጉ እያለ ምንድን ነው የተከሰተባቸው? የሚያመሳስለውን ነገር ተናግሯል። እዛው ቁጥር 27 ላይ።
ውሃ መጣባቸውና ሞቱ።
አዎ፣ የጥፋትም ውሃ መጣ፣ ስንቱን አጠፋ ነው የሚለው።
ሁሉም አጠፋ።
የጥፋት ውሃም መጣ ሁሉንም አጠፋ። ብሪቱ ሁሉንም ብላለች comment ላይ። ሁሉንም ምን አደረገ? አጠፋ ይላል። ያስቀረው የለም። አሁን ኖህን እንደ ምሳሌ አነሳ። ቀጥሎስ ቁጥር 28 ደግሞ ሌላ ምሳሌ፣ አራተኛ ምሳሌ ያነሳል።
እንዲሁም በለውጥ ዘመን እነሆ ይበሉም ይጠጡም ይበዙም ይሸጡም
ይገዙም ይሸጡም
ይገዙም ቤትንም ይሰሩ ነበረ።
ይተክሉም ቤትም ይሰሩ ነበር። አሁን የሎጥ ዘመንና የኖህ ዘመን ተመሳሳይነት ምንድን ነው? በዚህ ክፍል ውስጥ
ተመሳሳይነቱ በሎጥም ዘመን ሴቶቹ ማለት ዝሙት ነው፣ በጣም ከባድ ዝሙት ነበረ።
እስቲ
በኖህ ዘመንም እንደዛው ያለመታዘዝ ክፋትን ያደርጉ ነበር።
እዚህ ክፍል ውስጥ አሁን የኖህን ከላይ አንብበናል አይደለ? የሎጥንም ቀጥለን አንብበናል። ሁለቱን የሚያመሳስላቸው ነገር እስቲ ምንድን ነው? እዚህ ክፍል
ሁለቱን የሚያመሳስላቸው ነገር የራሳቸውን ፍቃድ ብቻ ነው የሚያደርጉት። እዚህ ጋር እግዚአብሔርን የመፍራት ሕይወት የላቸውም።
እሺ፣ እግዚአብሔርን መፍራት የለም። እሺ፣ ድርጊቶቻቸው ምን ነበሩ? መገለጫቸው?
ይበሉም ይጠጡም ይገዙም ይሸጡም ይሰሩም ነበረ።
በጣም ጥሩ። ሁለቱ ሁለት የተለያየ generation ነው። ሁለቱም ጋር የምናየው ባህሪ የኖህ ዘመን ላይ የነበሩም ሰዎች የሎጥም ላይ የነበሩ ሰዎች ተመሳሳይ ናቸው። የሚገርማችሁ ነገር በኖህ ዘመን ለ120 ዓመት ነው መርከብ እንደሰራ የሚነገረው እና 120ውን ዓመት እንጨት ሲቀጠቅጥ፣ ዛፍ ሲቆርጥ፣ ሲልክ ምናምን ያሾፉበት ነበር። እርሱ ግን እግዚአብሔር የጥፋትን ውሃ አመጣለሁ ብሏል፣ ከዚህ ጥፋት ውሃ ደግሞ መዳን የምችልበትን መርከብ እየሰራው ነው ይል ነበር። ይህንን በሚልበት ወቅት ያፌዙበት ነበር። ይሄ ዘመን ያለፈበት life መቅጨት ትቶ ዝም ብሎ ጊዜውን የሚያሳልፍ አይነት፣ ዝም ብሎ አክራሪ ጨለምተኛ አይነት ነበር ይሉት የነበረው። እንግዲህ በዚህ ወቅት የነበሩ ሰዎች ይበላሉ፣ ይጠጣሉ፣ ይሰክራሉ፣ ያገባሉ፣ ያጋባሉ፣ ይዘፍናሉ፣ ይጨፍራሉ። ፓርቲ ነው። ምንም ስለ ነገ ስለ ፈጣሪ የሚያስቡት ነገር የላቸው። እንዲህ አይነት generation ውስጥ መኖር በራሱ ደግሞ ዋጋ ያስከፍላል። ኖህ በእንደዚህ አይነት ህይወት ውስጥ ሲያልፍ የሚሉት፣ የሚናገሩት፣ የሚሰማው፣ የሚያየው ነገር የሚሰቀጥጥ ነው። ያም ሆኖ ግን የሰማውን ነገር ከመታዘዝ ወደኋላ አላለም። መጽሐፍ ቅዱስ ሄዳችሁ ዘፍጥረት ላይ ስታዩ ሰው ሁሉ በእግዚአብሔር ፊት መንገዱን ምን አድርጎ ነበር ይላል? አበላሽቶ ነበር ይላል። አበላሽቶ ነበር። ከእግዚአብሔር ጋር መንገዱን አበላሽቶ ነበር ማለት እግዚአብሔር በሚፈልገው አይነት እንደ እግዚአብሔር ሐሳብ ሳይሆን የራሱን ጎዳና የሚከተል ነበር። So በኖህ ዘመን ላይ እንግዲህ የነበረው ትውልድ እንደዚህ አይነት ሆኖ እያለ ኖህ ግን በእግዚአብሔር ፊት ሞገስ አገኘ። ይሄ grace የሚለው በብሉይ ኪዳን ለመጀመሪያ ጊዜ በኖህ ነው የተጠቀሰው። Grace ነው የሚለው እንግሊዝኛው፣ ሞገስ አገኘ የሚለው ነው። ይሄ acceptance ማግኘት፣ ተቀባይነት ማግኘት በእግዚአብሔር ዘንድ። እንደ አጠቃላይ ስናይ morally ወድቋል ህዝቡ። ቢሆንም ግን ኖህ ክንፍ ስለነበረው ሳይሆን ምንም እንኳን ዘመኑ ሰው የተዳከመበት የወደቀበት ዘመን ቢሆንም ምን ያደርግ ነበረ? በቻለው አቅሙ ሁሉ ጽድቅን ለማድረግ፣ እግዚአብሔርን ለመያዝ፣ ከእግዚአብሔር ጋር ለመኖር፣ እግዚአብሔርን ለማስደሰት ይጥር ነበር። እችኛዋን ነው ከዲግሪው አንጻር እንግዲህ አጠቃላዩን አይታችሁ ኖህ ጋር ደግሞ መፈለገዋል። መጽሐፍ ቅዱስ ሲናገር እግዚአብሔርን የሚፈልጉትን በመንገዳቸው ይገናኛቸዋል። እሱ የሚጤስን የጧፍ ክር አያጠፋም፣ የተቀጠቀጠን ሸምበቆ አይሰብርም። Totally ራሳችሁን block ማድረግ፣ በቃ እኔ ክርስትና ህይወት ምናምን የምትሉት ነገር ብሎ እንደ እንስሳ ኑሮ መኖርና እንደው ፈተና ቢኖርም ጎንበስ ቀናም እያላችሁ እየደከማችሁም ጽድቅን ለመፈጸም ፍላጎት ማሳየት፣ እግዚአብሔርን ለመፈለግ ፍላጎት ማሳየት የተለያየ ነገር ነው። ኖህ ጋር የነበረው ይሄ ነው። ስለዚህ በዚህ ወቅት ላይ ኖህ ይሄኛውን መንገድ ቢከተልም አብዛኛው ትውልድ የራሱን መንገድ እንዳላችሁት ፈሪሃ እግዚአብሔር ሳይኖረው እንደፈለገ የሚወጣ የሚገባ ነበር። ዘንድ አዲስ ኪዳን ላይ የጽድቅ ሰባኪ ይለዋል ኖህን። የጽድቅ ሰባኪ በምን? እግዚአብሔርን በመታዘዙ ምክንያት የጽድቅ ሰባኪ ሆኖ ተቆጥሮ ነበር። ተመልከቱ። ምንም አይነት ሁኔታ ውስጥ ሆኖ፣ ምንም አይነት ሁኔታ ውስጥ ሆኖ እግዚአብሔርን ለመታዘዝ፣ እግዚአብሔርን ለመፈለግ የሚያሳየው ነገር ለኖህ የጽድቅ ሰባኪ እንዲባል ምክንያት ሆኖ። ምናልባት አፋችንን ከፍተን ላናውጅ፣ ብዙ ላንናገር፣ ላንታወቅ ይችላል። የምንኖረው የእያንዳንዱ ቀን ምልልሳችን ግን እንደ ስብከት ነው የሚቆጠረው። እንግዲህ ወደ ፍጻሜው ስንመጣ የኖህን ታሪክ እየበሉ እየጠጡ እያገቡ እየተጋቡ በድንገት እግዚአብሔር ያለውን ቃል ፈጸመ። የጥፋት ውሃ ሲመጣ ለ40 ቀንና 40 ሌሊት ነው የነገሰው። አንድም ያስቀረው የለም። ኖህን ለማዳን ግን ቀድሞ መርከብ አዘጋጅ ብሎ ስለነበር ኖህና ቤተሰቦቹ እንደዚሁ ደግሞ ከአራዊት ከእንስሳት ተባት አንስት እያለ በቀጣይ ዘር ለማስቀረት ከነሱ ውጪ በምድር ላይ ያለ ፍጥረት ሁሉ ጠፍቷል። እግዚአብሔር አዝኗል የሰው ልጅ በመፍጠሩ። የሰው ልጅ ካልተገራ፣ ተመልከቱ፣ እግዚአብሔርን መፍራት ከሌለበት አውሬ አይነት ባህሪ ነው ያለው። በምንም ወደኋላ አይልም፣ ምንም ከማድረግ አይቆጠብም። አሁን እያየን ነው እንግዲህ በኖህ ዘመን እንደሆነ እንዲሁ በሰው ልጅም ዘመን ይሆናል። በሰው ልጅም ዘመን ይሆናል። አሁን ይህንን ትውልድ ከክርስቶስ መከራ አልፈናል አይደለ? ከክርስቶስ ሞቶ ተነስቶ ወደ አባቱ ካረገ 2000 ዓመት በላይ ሆኖናል። ቀድሞ መከራው ይመጣል ነው ያለ። አሁን ያለንበትን ዘመን ከኖህ ዘመን ጋር ነው compare ያደረገው። ስለዚህ ከኖህ ዘመን ጋር ሲተያይ በኖህ ዘመን የነበረው ትውልድ አሁንም ላይ ያለ ነው።
ሰዎች ይጋባሉ፣ ያገባሉ። አሁን ደግሞ ችግር የለም። ዛሬ ተጋቡ ምናምን ተጨፍሮ ከተማ ድብልቅልቅ ወጥቶ በሳምንቱ ደግሞ ተፋቱ ይባላል። ቀጥሎ ደግሞ ሌላ ይላል። እንደዚህ አይነት የሰው ፍላጎት እርካታ እስኪያጣ ድረስ መብላት፣ መጠጣት፣ መዝፈን፣ መጨፈር፣ ፓርቲ በትንሽ በትልቁ እንዲህ አይነት ነገሮች አሁን ላይ እየሆኑ ነው ያለው። ሰው እንስሳ እስከ መሆን ደረጃ ድረስ የደረሰበት ወቅት ላይ ነው። እንቀጥልና እስቲ ሌላው ምሳሌ ደግሞ የሎጥ ነው። የሎጥን ደግሞ እስቲ እንመልከት። ቁጥር 29 ላይ ነው የሚጀምረው፣ ከቁጥር 28 ጀምሮ።
Okay። እንዲሁም በሎጥ ዘመን ሆነ፣ ይበሉ ይጠጡም ይገዙም ይሸጡም ይተክሉም ቤትም ይሰሩ ነበር።
እዚህም ጋር ደግሞ እንግዲህ ሎጥን እንደ ሁለተኛነት ያነሳል። ሎጥ ማለት የአብርሃም የወንድም ልጅ ነው። ኞቻቸው መጣላት ምክንያት ሎጥ ሰዶምና ገሞራ የሚባለውን ስፍራ አስቀድሞ መርጦ ወሰደ። እንደ ኤደን ገነት ነበር ይላል። ስለዚህ ይህንን ስፍራ መርጦ ወሰደ ዘንድ ከዚህ በኋላ እንግዲህ የሆነውን ነገር ነው የሚናገረው። ምንድን ነው የሚለው? ይበሉ ይጠጡ ይላል። እንደ ኖህ ዘመን ይገዙም ይሸጡም ይተክሉም ቤትም ይሰሩ ነበር። ሎጥ ከሰዶም በወጣበት ቀን ግን ተመልከቱ፣ በወጣበት ቀን ግን ከሰማይ እሳትና ዲን ዘነበ፣ ሁሉንም አጠፋ። እላይም ሁሉንም ነው የሚለው፣ እዚህም ሁሉም ነው። ያስቀረው ነገር የለም። በኖህም ጊዜም በሎጥም ጊዜ። ከዛስ በኋላ ምን ሆነ? ከሰማይ እሳትና ዲን ዘነበ፣ ሁሉንም አጠፋ ይልና የሰው ልጅ በሚገለጥበት ቀን እንዲሁ ይሆናል ብሎ ይላል። ተመልከቱ፣ ሰዶምና ገሞራ ውስጥ የነበሩ ሰዎች በጣም በርኩሰት የተመቱ፣ መላእክቶቹ እንኳን ከተማዋን ሊያጠፉ ተልከው በሚሄዱበት ወቅት መላእክት በብሉይ ኪዳን ያው ሲገለጡ ሰው መስለው ስለሚገለጡ ሎጥ በር ላይ ቆሞ የከተማዋን በር በሚጠብቅበት ወቅት ሎጥን ተከትለው አሁን ቤቱ የገቡ እንግዶች ሰዎች አሉ። አዲስ ሰው ለመገናኘት እኮ ነው። አሁን የነባሩ ሰልችቷቸዋል። ስለዚህ ወደዚህ አውጣ እንገናኛቸው ዘንድ ብለው ሎጥን ጠየቁት ይላል። ሎጥ ግን አዘነ። ምን ሆናችኋል? እነኚህ ሰዎች ከቤቴ ጣራ በታች ገብተዋልና ማንም አንዳች እንዲያደርግባቸው አልፈቅድም። ከፈለጋችሁ ግን ወንድ የማያውቁ ሴቶች ልጆች አሉኝ፣ እነሱን አወጣላችኋለሁ፣ እንደፈለጋችሁ አድርጓቸዋል። ነገር ግን መላእክት ስለነበሩ ሎጥን አስገቡና በሩን በውስጥ ከዘጉ በኋላ የሰዎቹን ዓይን አሳወሩ ይላል። ሌሊቱን ሙሉ በሩ ጠፍቷቸው ሲዞሩ ነጋባቸው። ልክ ሲነጋ ሎጥ ተነስተህ ከዚህ ወደ ተራራው ሽሽ፣ ወደኋላ እንዳትመለከት፣ ራስህን አድን ብለው personal የሆነ ማስጠንቀቂያ ነው የሰጡት። Personal የሆነ ማስጠንቀቂያ። ነገር ግን ሎጥ ይሄንን ነገር ሰምቶ ጉዞ ሲጀምር የሎጥ ሚስት ወደ ኋላዋ ተመለከተች። ትእዛዙ ምን ነበር? ወደ ኋላ አትመልከት፣ እንዳትዞርም። ልክ ወደ ኋላ ዞራ ሰዶምና ገሞራ እየጋየች ስትመለከት እዚያው የጨው ሐውልት ሆና ቀረች ይላል። ሎጥ ብቻውን ቀረ ከሴት ልጆቹ ጋር። በዚህ ወቅት አባትየው ሌሎች መውለድ አይችልም፣ ልጆቹ ደግሞ ወንድ ስለሌለ መራባት አይችሉም። ምንድን ነው ያደረጉት? ተራራው ጋር ከደረሱ ካመለጡ በኋላ ከዚህ በኋላ ዘር ማስቀረት ስለማንችል አባታችንን መጠጥ እናጠጣውና ተራ በተራ ከአባታችን ጋር እንተኛ። ተመልከቱ፣ የግብረ ሰዶማዊነት የከተማው spirit እነሱንም በክሏቸዋል ብለው ተራ በተራ ከአባታቸው ጋር ተኙ። አሞንና ሞአብ የሚባሉ ሁለቱ ነገስታት የተወለዱት በዚህ ከአንድ አባት ማለት ነው። ስለዚህ ሎጥ ለልጆቻቸው ምንድን ነው ማለት ነው? አያትም ነው አባትም ነው at the same time። ከዚህ የተነሳ እግዚአብሔር እስከ 10 ትውልድ ድረስ ሞዓባውያንና አሞናውያን በእስራኤል እንትን ውስጥ እንዳይገቡ ብሎ ከልክሎ ነበር። ቆይቶም ኋላ ላይ ለእስራኤል ጠላት ሲሆኑ ታያላችሁ።
እንደውም እስራኤላውያን በምድረ በዳ በሚያደርጉት ጉዞ ውስጥ በሞዓባውያን ሀገር ሲያልፉ እግዚአብሔር ምን አለ? ወንድሞቻችሁ ናቸውና አትንኳቸው እነሱ ሌላው ጋር እየዘረፉ ምናምን ነው የሚያልፉት። እነሱን ግን አትንኩ፣ ውሃም ምግብም ከፈለጋችሁ በገንዘባችሁ ተጠቀሙ ብሎ የእግዚአብሔር ጥንቃቄ ያንን አድርገው አለፉ። ሌሎችን ሲያጠፉ እነሱን አላጠፉ። መጥተው መጥተው በኢዮሳፌጥ ዘመን ግን ሁለተኛ ዜና ላይ እንደምታነቡት ድንገት ወረራ አካሄዱ በእስራኤል። ዮሳፌጥ ሲጸልይ አባቶቻችን ያደረጉላቸውን ውለታ ወሮታቸውን ይኸው በሰይፍ እየመለሱልን ነው። እግዚአብሔር ሆይ ተመልከት። ያልታሰበ ጦርነት ነው። እኛ አይኖቻችን ወደ አንተ ናቸው፣ ነገር ግን የምናደርገውን አናውቅም ብሎ ሲጸልይ ቤተ መቅደስ ውስጥ ገብቶ ጾም ጸሎት አውጆ እግዚአብሔር ድብቅ ጦር አስነስቶ እንደመታቸው መጽሐፍ ቅዱስ ይነግረናል። ስለዚህ የሎጥ ሚስት አትመልከቺ፣ አትይ ወደኋላ ተብላ ወደኋላ በማየቷ ምክንያት የጨው ሐውልት ስትሆን ለ family እንዲህ አይነት መዘበራረቅ ምክንያት ሆናለች። እንግዲህ ዋናው ኢየሱስ ሊያሳየን የፈለገው ነገር generation ን ነው፣ ትውልድን። አሁን ትውልድ ስንል 100 ዓመት ማለት ነው ባጭሩ። አንድ century ስንል 100 ዓመት ነው አይደል? አንድ ትውልድ ይባላል። ስለዚህ የኖህ ዘመን አንድ ትውልድ ነው፣ የሎጥ ዘመን ደግሞ አንድ ሌላ ትውልድ ነው። ሁለቱም የተለያየ ጊዜ ላይ ነው የኖሩት። የሁለቱም ምሳሌነት ወይም ባህሪ ግን የሰው ልጅ ከመምጣቱ በፊት እንደ ምሳሌ የተጠቀሰ፣ በተለይ ደግሞ የዚህ ዘመን ትውልድን መልክ የሚያሳይ፣ ልክ በኖህ ዘመን የሆነው በሎጥ ዘመን ታይቷል። አሁን ደግሞ የሰው ልጅ ከመምጣቱ በፊት ከመከራው በኋላ ይላል፣ ከሞቱ ከመነሳቱ በኋላ በኖህና በሎጥ ዘመን ላይ የታየው ባህሪ አሁን ያለውም generation ከሰው ልጅ መምጣት በፊት ይሆናል። ልክ በኖህ ዘመን ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ ድንገት የጥፋት ውሃ መጥቶ ሁሉን እንዳጠፋ፣ በሎጥም ዘመን ሎጥ እስኪወጣ ድረስ ተጠብቆ ሎጥ እንደወጣ እሳት ከሰማይ እንደዘነበና ሁሉን እንዳጠፋ በሰው ልጅም መምጣት እንደዚሁ ይሆናል ብሎ ይናገራል። ቀጣዩን ክፍል እናንብ። ቁጥር 30 የሰው ልጅ በሚገለጥበት ቀን እንዲሁ ይሆናል። ተመልከቱ። ቀድሞ ሲያወራ የነበረው ያው ለእስራኤላውያን ነው። ቀጠለና ደግሞ ለደቀ መዛሙርቱ ነው ያወራው ይህንን ሐሳብ። ቀጥሎ ምን አለ? በዚያም ብሎ ቁጥር 31 ላይ እስቲ እናንብብ፣ እንቀጥል።
በዚያን ቀን በቤቱ ጣራ ላይ ያለ ማንም ሰው በቤቱ ውስጥ ያለውን ንብረት ለመውሰድ አይውረድ፣ እንዲሁም በእርሻ ቦታ ያለው ሰው ወደ ኋላ አይመለስ። የሎጥ ሚስት አስታውሱ።
አሁን በዚያም ቀን ብሎ የዘረዘራቸውን ነገሮች ከሎጥ ሚስት ጋር ነው ያገናኘው። ገነት ላይ ያለ በቤቱ ያለቀውን ዕቃ ሊወስድ አይውረድ፣ እንዲሁም በእርሻ ያለ ወደ ኋላ አይመለስ። የሎጥን ሚስት አስቧት። ምንድነው የሎጥ ሚስት ጥፋት? ከዚህ ሐሳብ ጋር ስታገናኙት።
የሎጥ ሚስት ጥፋቷ እግዚአብሔር ሂጂ ውጪ ነው ያላት። እሷ ግን ወደ ኋላ ተመለሰች።
በጣም ጥሩ። ውጡ ብሏል። ወደዚህ ተራራ ውጡና ሽሹ ቢባልም ልቧ አካሏ ይውጣ እንጂ ልቧ አሁንም እዛው ነው ያለ። ሰዶምና ገሞራ ውስጥ የምትወደው የሚናፍቃት ነገር አለ ማለት ነው። ስለዚህ እየሄዱ አትመልከቱ ወደኋላ ተብሎ ያለ ወደኋላ ተመለከተች። እዚህም ጋር አትዘናጉ እያለ፣ አትዘናጉ፣ እንዲህና እንዲህ ነው በሚል ምክንያት አታብዙ፣ ባላችሁበት ጠብቁ ነው። ስለዚህ የሎጥን ሚስት አስቧት። ኋላዋን ነው የተመለከተችው፣ ወደኋላ ነው የተመለሰችው። ትዝ ይላችኋል እስራኤላውያን ከግብፅ እየወጡ መና እየበሉ እግዚአብሔር በድንቅ እየመራቸው አንድ ቦታ ላይ ደረሱና በግብፅ በነፃ የምንበላው ሽንኩርት፣ ቦጢህ፣ ዱባ፣ ነጭ ሽንኩርት፣ ቀይ ሽንኩርት ናፈቀናል። በልባቸውም ወደ ግብፅ ተመለሱ ይላል። ተመልከቱ፣ ፊታቸው ወደ ተስፋይቱ ምድር ነው። አካላቸው እንቅስቃሴ ላይ ነው። ልባቸው ግን ያለው ግብፅ፣ ግብፅን እያሰቧት ነው፣ እየናፈቋት ነው። ፊታቸው ላይ ይመጣል፣ አይናቸው ላይ ይመጣል። አይገርምም? እግዚአብሔር እኮ ከፊት የተሻለ ነገር አዘጋጅቶላቸዋል። የተሻለ ነገር አዘጋጅቶ የጠበቃቸው፣ እነሱ ግን ከኋላ እዛ ጥለው የመጡትን ነገር ነው የሚመኙት።
መጽሐፍ ቅዱስ ስለዚህ ሲናገር በብዙ ቦታ ላይ ውሻ ወደ ትፋቱ እንደሚመለስ ይላል። እሪያ ታጥቦ በጭቃ እንደሚንከባለል ይላል። ይሄ ወደኋላ የሚመለስ ልብ ምሳሌ ነው። ውሻ በልቶ በልቶ የሆነ ወቅት ላይ እንትን ሲርበው አስታውቆት መልሶ ይልሰዋል። እሪያ ደግሞ አሁን በደንብ ውሃ ውስጥ ገብቶ እንትን ብሎ እዛው ከውሃ ዳር ይጨማለቃል፣ የተንከባለለ አፈር ላይ ጭቃ በጭቃ ሆኖ። ይሄ የእሪያ ባህሪ የውሻ ባህሪ ነው። ወደ ተውት ወደ ተፉት ነገር መመለስ። አያችሁ፣ የሎጥ ሚስት እንደዚህ ነው የሆነችው። እግዚአብሔር ከዛ ሁሉ እሳት ከዛ ሁሉ ሕዝብ መካከል ለቤቷ ድነትን አድርጎ ሊያስመልጣቸው በአብርሃም ምልጃ ሊያስመልጣቸው ባለ ጊዜ እግዚአብሔር ከለላ ሲሆንላቸው፣ እሷ ግን የእግዚአብሔርን ጥበቃ የእግዚአብሔርን ከለላ ከቁም ነገር አልቆጠረችውም። ስለዚህ የተነገራትን ትታ ወደ ኋላዋ ስትመለስ የጨው ሐውልት ሆና ቀረች። እንግዲህ ልክ እንደዚሁ እንደሆነ የሰው ልጅ ያመሳስለዋል። ቁጥር 33 ምን ይላል? ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነፍሱን የሚያጠፋ ሁሉ በሕይወት ይጠብቃታል ማለት ነው። ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነፍሱንም የሚያጠፋ ሁሉ በሕይወት ይጠብቃል።
ራስን መካድ ይመስለኛል። ማለት ራስን ገሎ ደግሞ ራስን አሳልፎ ለክርስቶስ መስጠት።
Thank you። እግዚአብሔር ይባርክሽ። ራስን መካድ ጌታ ኢየሱስ ክርስቶስ ማንም ራሱን ባይክድ መስቀሉንም ተሸክሞ በኋላዬ ባይመጣ ለኔ ሊሆን አይችልም። በእግዚአብሔር principle፣ በእግዚአብሔር መንግስት መርህ መሰረት አንድ ሰው እንደው ራሱን በመቆጠብ እኔ ራሴን ለራሴ በቂ ነኝ በማለት ህይወቱ አይቀጥልም። ስለ ጌታ በሚመጣብን ነገር በምንከፍለው መከራ ውስጥ በጽናት ስናልፍ እግዚአብሔር ድነትን በህይወታችን ላይ ያደርጋል። እግዚአብሔር ስለኛ ይጠነቀቃል። ጳውሎስን ሰምታችሁታል። ዕለት በዕለት የሞትን መርዶ በውስጣችን ሰምተን ነበር ይላል። በየቀኑ ነው የሞት ፍርድ የሚፈርዱብናል። ግን በሚሞተው ስጋችን የክርስቶስን ህይወት ተሸክመን ነው የምንሄደው። ስለዚህ ሊገሉን አልቻሉም። እንዳቀዱ እንዳሰቡ ሊያጠፉን አልቻሉም። አላስተዋልንም እንጂ ብዙ ነገር እኮ ተደርጎብናል አለ። በመንፈሳዊ ዓለም የሚሰራ daily ብዙ ነገር አለ። እኔ በራሴ ያመለጥኩባቸው ጊዜያቶች አሉ። በመንፈሳዊ ዓለም ተስፋ ቆርጦ እንደዚህ ይሁን ከህይወት ውጪ ሊያደርጉኝ ምናምን የተደረገበት ወቅት አለ። ግን እኔ አንዴ ሙቻለሁ። በቃ ለክርስቶስ ራሴን ስለሰጠው የትኛውም ነገር በእኔ ላይ ሲደረግ ሽባ ይሆናል፣ እኔ ጋር ይመጣል። ሞት በክርስቶስ ህይወት ይዋጣል። እሱ ደግሞ የሚያምንብኝ ቢሞት እንኳን በህይወት ይኖራል ብሎ ስለ ትንሣኤውን ነው ተሸክመን የምንሄደው። ስለዚህ እኛ ጋር ሲመጣ በሌላው ሰው ላይ የሚሰራ ነገር እኛ ጋር ሲደርስ አይሰራም። ኢየሱስ ጌታ ነው። ሃሌሉያ። ቅርብ ጊዜ ማዘሬ ላይ ያየሁት ይህንን የሞት ድግስ ነበር የተደገሰው። Specially መናፍስት ዓለም የተቀናጀ እግዚአብሔር ተናገረኝ። 3 ቀን ጾም ጸለይ። መጨረሻ ላይ ምስክርነት የምስጋና ጊዜ አዘጋጅ አደረግኩ። ወደ ቀደመው ማንነቷን የተመለሰችው በዚች ጊዜያት ውስጥ ትሞታለች ተብሎ ግን ድንኳን ለመጣል ግቢ ማጽዳት ጀምሯል። ሰው በጠዋት መጥቶ ሆስፒታል 10 ቀን በግሉኮስ ነው የቆየው። አያችሁ፣ ራሳችሁን deny ስታደርጉ፣ ራሳችሁን sacrifice ስታደርጉ፣ ራሳችሁን በጌታ ላይ ስታስቀምጡ ጌታ በህይወታችሁ ላይ አንዳች ነገር እንዳይሰራ ይሄ neutralize ያደርገዋል። እናንተ ጋር ሲመጣ የሞት ኃይል አይችልም፣ አይችልም። ኢየሱስ ጌታ ነው። ስለዚህ ነፍሱን የሚጠብቃት እኔ እንደ መከራ አታምጣብኝ እንደዚህ ምናምን የሚል ከሆነ ስለ ጌታ ግን ራሱን አንዴ ከሰጠ ሰው ሞቷል። በቃ አለቀ። ሞታችኋልና አይደለም የሚለው መጽሐፍ። ይህንን ሲያደርግ ሰው ጌታ በህይወቱ ይገለጣል። እሺ፣ እንዴት ደስ ይላል። እላችኋለሁ የሚለውን እንቀጥል እስቲ። ምን ይሆናል አለ ቀጠለና በመምጣቱ ወቅት።
እሺ፣ ቁጥር 34 ነው። እላችኋለሁ በዚህችም ሌሊት ሁለት ሰዎች በአልጋ ላይ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛው ይጣላል።
ሁለት ሰዎች በአንድ አልጋ ይተኛሉ። ባልና ሚስት ሊሆኑ ይችላሉ። Thank you ሰኒ or ቤቲ። ባልና ሚስት ሊሆኑ ይችላሉ። ወንድምና ወንድምም ሊሆኑ ይችላሉ።
ሁለቱ አንድ አልጋ ላይ ተኝቶ አንዱ ይወሰዳል፣ አንዱ ይቀራል አለ። እንደገና ደግሞ ቀጥሎ ሲናገር ስለ ወፍጮና መጅ ቅድም ሳውራ ነበር ጠዋት የለቀቁት ቪዲዮ ላይ፣ እና ሁለት ሴቶች በአንድ ወፍጮ ይፈጫሉ ይላል። አንዲቱ ትወሰዳለች፣ ሁለተኛይቱም ትቀራለች። ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛውም ይቀራል። መልሰውም ጌታ ሆይ ወዴት ነው አሉት ይላል። ደቀ መዛሙርቱ መጨረሻ ላይ ጥያቄ ጠየቁት። ግራ ገባቸው፣ አጨነቃቸው። በቃ ራሳቸውን እንዲያዩ ነው የሚያደርገው። ሁለት ሰው አብሮ ተኝቶ አንዱ ይወሰዳል፣ አንዱ ይቀራል። ሁለት ሴት አብሮ እየፈጩ አንዷ ትሄዳለች፣ አንዷ አንድ ሁለት በእርሻ ሆነው አንዱ ይወሰዳል፣ አንዱ ይቀራል። ይሄ ማለት ምን ማለት ነው? በአንድ ቤተሰብ ውስጥ ሁሉ ላይድን ይችላል። ወዳጆች ሁለቱ ላይወሰዱ ይችላል። አብረው የሚሰሩ ሰዎች ከየመስሪያ ቤት ከየምን ስታስቡ መምጣቱ አንድ ጊዜ ቢሆን የተለያየ ሰዎች አንዱ ተወስዶ አንዱ ሊቀር ይችላል ነው። Personal መሆኑን ያሳያል። ጌታን ስንከተል የግል ጌታዬና አዳኜ አድርጌ ተቀብዬዋለሁ ብለን ስንል ይህንን ነው የሚያሳየው። Confession ኑ በግሌ ከማንም ጋር ሳልፎካከር ከማንም ጋር ሳላስተያይ ይሄንን ጌታ እከተለዋለሁ የሚል አቋም እንድንይዝ እግዚአብሔር ይፈልጋል። By the way እግዚአብሔር የጅምላ አምላክ አይደለም። የጴንጤዎች አምላክ ምናምን ይባላል። No፣ እግዚአብሔር እንዲህ ብሎ አላለም። ሰው ነው ያለው። ሰው ነው ያለው። እግዚአብሔር እኛን ተውና ድሮ የነበሩትን አባቶች፣ የእምነት አባቶች፣ ፓትርያርኮች ሲጠራ የነ አብርሃም አምላክ አላለም። የአብርሃም ነጠላ ሰረዝ፣ የይስሐቅ ነጠላ ሰረዝ፣ የያዕቆብ አምላክ ነው ያለው። Individually ነው የተከተሉት ሶስቱ። አብርሃም በገዛ ዘመኑ በተረዳው በገባው ልክ ተከትሎታል። ይስሐቅ በገዛ ዘመኑ በገባው ልክ በተረዳው ተከትሎታል። ያዕቆብም በገዛ ዘመኑ በገባው በተረዳው ልክ ተከትሎታል። ስለዚህ በጅምላ ለምን አልጠራም ብሎ አላለም። No፣ የአብርሃም የይስሐቅ የያዕቆብ አምላክ ዛሬም individually እኔ የእንትና አምላክ ነኝ ነው የሚለው። ኢዮብን ሲወራረድበት አይታችኋል። አይተሃል አለው ሰይጣን። እንደሱ ያለ እኔንም ይፈራል፣ እንደነሱ አላለ፣ እንደሱ ያለ ነው። ስለዚህ salvation personal፣ ድነት የግል ጉዳይ በግል ነው የሚዳነው። አበበ እኮ የኔ ልጅ ነው፣ አበበ ጓደኛ፣ አበበ እኮ የሆነ ወቅት እንደዚህ ነበር፣ አይሰማም እግዚአብሔር። እግዚአብሔር ደግሞ የአሁን አምላክ ነው። አሁን ባላችሁበት ሁኔታ እንጂ ነገሮችን የሚያይ ትናንትና በነበራችሁበት አይ መጥፎም ይሁን በጎም ይሁን currently connection ኣችን ከእግዚአብሔር ጋር ከሆነ okay ነው። ካልሆነ ግን ችግር አለ። ይህንን ጥያቄ ሲመልስላቸው እርሱም ስጋ ወዳለበት በዚያ አሞራዎች ይሰበሰባሉ አላቸው። አዲሱ መደበኛ ትርጉም ቅድም ሲነበብ ጥንብ ባለበት በዚያ አሞራዎች ይሰበሰባሉ። ወዴት አቅጣጫ ነው ንጥቀቱ የሚሆነው? አያችሁ? የት አካባቢ ነው የሚሆነው? የተሰሎንቄን አማኞች ታሪክ ከሰማችሁ church history እንደሚለው ተወሰነም ተጠቅሷል መጽሐፍ ውስጥ። ጳውሎስም ለዛ ምላሽ ለመስጠት ነው የጻፈው እና by the way I think Jehovah Witness 1874 ምናምን ላይ መጥቷል ጌታ የሆነ ተራራ ላይ ብለው ያምኑ ነበር። Family Radio የሚባል organization ደግሞ እንደዚህ ትምህርታቸውን ዝም ብዬ ይከታተል ነበር እና 2012 አካባቢ ላይ ነው ይመጣል ጌታ ተብሎ everything እንትን ካሉ በኋላ ሳይመጣ ቀረ፣ ተዘጋ። Bible እስከ ዲግሪ ምናምን ድረስ ይሰጡ ነበር። የተሰሎንቄም ሰዎች ክርስቶስ ይመጣል ይመጣል የሚል ስብከት በዛና ከዛ ተራራ ላይ ወጥተው መጠበቅ ጀመሩ። ሊቀበሉት ማለት ነው። ለመነጠቅ እንዲቀርባቸው ይመስለኛል። ለዚህ ነው ጳውሎስ ኧረ እባካችሁ ማንም የጌታ መምጣት ቀርቧል ብሎ አያውካችሁ፣ አትታወኩ፣ አትረበሹ። ጌታ እስከ መምጣቱ በፊት እነዚህ እነዚህ ነገሮች ይሆናሉ ብሎ ምልክቶቹን ይነግራቸዋል። ተመልከቱ። እዚህም ጋር ደቀ መዛሙርቱ ሰሙ ሰሙና ቆይ ወዴት ነው ግን ጌታ የት ጋር ነው እንደው ተክተን እንድንጠብቅ የሆነ ቦታ ይዘን እንድንጠብቅ አይነት ነገር ነው። ኢየሱስ ግን ሲመልስ ስጋ ወዳለበት በዚያ አሞራዎች ይሰበሰባሉ። የሆነ ቦታ ላይ ጥንብ አንሳ አሞራ ሲያንዣብብ ካያችሁ There is something just የሞተ ነገር ጥንብ ነገር አለ ማለት ነው። ማንም አይነግራቸውም፣ አዋጅም አያስፈልጋቸውም። Just አይኖቻቸው ከሩቅ እንደገና የማሽተት እንትንም ስላላቸው immediately ሰፈሩ አሞራም የሆነ እንስሳ ሞቶ ምናምን ከሆነ በቃ ልክ በዛ ስታልፉ ጉር ብለው ከጥንቡ ላይ ይነሳሉ። እናንተ ስታልፉ ተመልሰው ጥንቡ ላይ ይሰፍራሉ። እና በድን ባለበት ወይም ጥንብ ባለበት በዚያ አሞራዎች ይሰበሰባሉ ብሎ ሲል ክርስቶስ ኢየሱስ ስለማን እየተናገረ ይመስላችኋል? ማን ነው በድኑ? በድኑ ማን ነው? አሞራዎቹስ ማን ናቸው? አውዱ አልወጣም። አሁንም ኢየሱስ ሲናገር ስለ መገለጡ ነው እየተናገረ ያለው እና ወዴት ነው የት ጋ ነው የሚሆነው ብሎ ነው ያለው። ሌላም ቦታ ላይ ይሄንን ምሳሌ ተጠቅሞታል። በድን ባለበት በዚያ አሞራዎች ይሰበሰባሉ ብሎ ሲል ስለ ራሱ ነው እያወራ ያለው። Just በወቅቱ ታውቁታላችሁ፣ በወቅቱ ትረዱታላችሁ። ልክ በድን ካለ አሞራ አለ። አሞራዎቹ እንዲሰበሰቡ ያደረገው የበድኑ መኖር ነው ወይም የመብሉ መኖር ነው። ልክ እንደዚሁ ክርስቶስ ባለበት ቦታ ደግሞ የሕያዋን ስብስብ ይሆናል፣ የሕያዋን መከማቸት ይሆናል። ስለዚህ እንዲህና እንዲህ ነው አላለም። በድን ባለበት ግን በዚያ አሞራዎች ይሰበሰባሉ። እንደው ቀድሞ ሲጀምር ካነበባችሁ ከሰማችሁ እዚያና እዚህ ነው ቢሏችሁ አትሂዱ፣ አትከተሏቸውም። በሌላ መልኩ በክርስቶስ ከሆነን conscious ነን በመምጣቱ ላይ። አያችሁ፣ ቤተክርስቲያን ራሷ ክርስቶስ ነው። ቤተክርስቲያን ደግሞ የክርስቶስ አካሉ ናት። በአካልነት ባለ መጋጠም ውስጥ ካልሞትን በስተቀር፣ ይሄ እጄ ካልተቆረጠ ካልታመመ በስተቀር conscious ነው። ጭንቅላቴ ይታመማል። በዚህ መታመም ከጭንቅላት የሚመጣ ነገር በዚህ ያስታውቃል። Thank you። ስለዚህ ከክርስቶስ ጋር ሁኑ እንጂ፣ ህብረታችሁ ከእሱ ጋር ይሁን እንጂ ለእናንተ እንደውም ሌላ ቦታ ምን ይላል? እንደ ሌባ አይሆንባችሁም ይላል እኮ። በሌሊት እንደሆነ በጨለማ እንደሚመጣ አይሆንባችሁም። ለምን? Totally connected ነው። ከክርስቶስ ጋር ህብረት የሚያደርግ ህብረት ያለው ሰው በመምጣቱ ንቁ ይሆናል። ተመልከቱ፣ ኢየሱስ ክርስቶስ ከመሄዱ በፊት እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ አይመጣም አለ። ስለ አጽናኙ አገልግሎት ተልእኮ ደግሞ ሲናገር በእናንተ ውስጥ ለዘላለም ይኖራል አለ። እሱ እኔን ያከብረኛል አለ እና ለእኔ ካለኝ ወስዶ ለእናንተ ይነግራችኋል። ተመልከቱ፣ ወደ እውነት ሁሉ ይመራችኋል፣ እኔ የነገርኳችሁን ያሳስባችኋል። Recall ያደርጋል። ትዝ ይበላችሁ፣ ጌታ እኮ እንዲህ ብሎ ነበር። ትዝ ይላችኋል። ኢየሱስ በገሊላ ቀድማችኋለሁ ብሎ ከሞቱ በፊት ተናግሮ ነበር። ኋላ ላይ መንገድ ላይ እያወራቸው ሲሄድ አላስተዋሉም። ኋላ ግን ወደ መንፈስ ሲመጡ በገሊላ ቀድማችኋለሁ ያለ ነገር ትዝ አላቸው። በሶስተኛ ቀን ምናምን እነሳለሁ ያለው ኋላ ላይ ትዝ ይላቸው ነበር። በወቅቱ መንፈስ ቅዱስ አልተሞሉም እነሱ። አሁን ከተሞሉ በኋላና እኛን ጨምሮ ማለት ነው፣ በውስጣችን ያለው መንፈስ ቅዱስ ከአብ ጋር ከወልድ ጋር አንድ ነው፣ connected ነው። ስለዚህ ኢየሱስ ሊመጣ ሲል መምጫው ላይ የእግዚአብሔር መንፈስ ምልክትን ያሳያል፣ ይናገራል። አንደኛ prophecy ይመጣል፣ ትንቢቶች ይለቀቃሉ። በቤተ ክርስቲያን መካከል መምጫው መቅረቡን የሚናገሩ ትንቢቶች፣ ስብከቶች፣ ትምህርቶች ይለቀቃሉ። ሌላው ተፈጥሮ በዓለም ደረጃ የሚታዩ ምልክቶች አሉ። እነዚህ መሬት መንቀጥቀጥ እንዲህ እንዲህ አይነት ነገሮች ሰሞኑን እንኳን ፍንዳታ ሆኗል አሉ ወደ መተሐራ ላይ በእኛም ሀገር ባለፈው በተደጋጋሚ ሲሆን ነበር። ሰላማዊ የሚባሉ ሀገሮች ሳይቀሩ አሁን አደጋ እያስተናገዱ ተፈጥሯዊ አደጋ፣ ሰው ሰራሽ አደጋዎች የመጨረሻ ዓለምን ሊያጠፋ የሚችል መሳሪያ እስከ መስራት ደረጃ ድረስ ተፎካካሪ ጎራ ላይ ሆነው ሰርቷል። ከፍተኛ እልቂት እየሆነ ነው ያለው። ተመልከቱ። ውስጣዊው ምስክርነት ደግሞ አንዱ የፍቅር መቀዝቀዝ ነው። የፍቅር መቀዝቀዝ ነው። ድሮ ድሮ አንድ ሰው ወደ ጌታ ለማምጣት የማይወጣ ተራራ የለም። ዛሬ አጋጣሚውም ተገኝቶ ራሱ ስለ ጌታ አንናገር፣ ጉዳያችን አይደለም። ምንን ነው የሚያሳየው? መቀዛቀዛችንን ነው የሚያሳየው። ስለ ጌታ ፍቅር ሁሌ የሚበግን ሰው፣ የሚያቃጥለው ሰው እንደ እብድም ሆኖ ለሰዎች ወንጌልን መስበክ ይወዳል። የዳኑትም ጋም ደግሞ ስንመጣ አንድ ሰው ሲድን አራት አምስት ሰው ነው የሚቀባበል። እቅፍ አድርጎ ይስመዋል። እንኳን ጌታ ረዳ።
የት ነው የምትኖረው? ምንድን ነው የምትሰራው? ምናምን ይጠየቃል። አሁን ጉዳዩ አይደለም። ቢጤው ከሆናችሁ ይወዳጃችኋል። ከዛ ውጪ ፓስተሩም ምኑም ብሎ ምንድነው የምናደርገው? የሆነ link የሚመሰርት አይነት ነገር ካለ link አድርገን ምናምን ነው። እዚህ social media ው ላይ እንኳን ተመልከቱ ውስጥ መርጦ የሚያገለግሉ አገልጋዮች ገጥሟቸው ያውቁ አታውቁም? እዚህ ላይ እየመረጡ የሚያገለግሉ፣ እየመረጡ የሚያቀርቡ፣ ከነሱ ውጪ ሌላውን ማቅረብ የማይፈልጉ አሉ። ትንሽ ላቅ ላቅ ያሉ ምናምኖችን አሁን የአረብ ሀገር እህቶች ምናምን ሲባል ማያቀርቡ አሉ። አውሮፓ ያለች፣ አሜሪካ ያለች፣ የሆነ ምናምን ያለች team ብቻ ደግሞ የተዋቀረበት አለ። ኢትዮጵያ ከሆናችሁ ደግሞ ብዙም አትፈልጉ። እዚሁ social media ላይ ማለት ነው። ተመልከቱ። Link ፈጥሮ ሰው ራሱ በራሱ ነው እንትን የሚለው። ስለዚህ ዛሬ ላይ ወደ ጌታ የሚመጣ ሰው አዝንለታለሁ። እኔ እንኳንም በዚህ ዘመን አልመጣው ጌታ ሆይ እላለሁ ሁልጊዜ፣ ሁሌ በደህና በፍቅር ጊዜ ስለሆነ የመጣው። አያችሁ። ስለዚህ ቤተ ክርስቲያን ውስጥ ፍቅር መንምኗል፣ ቀዝቅዟል። አገልጋይ አገልጋይ፣ ምዕመን ምዕመንን አይፈልግም። Bible study የለም፣ ህብረቶች የሉ የሉ። ዋና ተብዬ ጳጳስ ለመባል እየተፎካከሩ ነው። ስም ሊያጸድቁ ነው ሰሞኑን። ጳጳስ ተብሎ ለመጠራት ፈርተው ውስጥ ለውስጥ አውርተውት ፕሬዚዳንት፣ ጳጳስ እያሉ ራሳቸውን እየሾሙ ነው። መቀዛቀዝ ሲመጣ ሰው ስም ላይ ይንጠለጠላል። እኔ ምን አገባኝ? ሲፈልጉ የፈለገ ስም ለምን አይሰጡኝም? ትልቁ ነገር በውስጤ ያለው ጸጋ መገለጡን እውነተኛ ጸጋ መሆኑ ነው ሊያሳስበኝ የሚገባው። ግን የቀድሞ አሮጊቷ የምትባለው ካቶሊክ፣ ፕሮቴስታንትና ኦርቶዶክስ የተወለዱባት ጨለማ ሲውጣት ነው ካርኒ ማስቆረጥ፣ pope ምናምን ጳጳስ የሚል ስያሜ ያመጡት። ቃሉ ተከድኗል። ቃሉን አይገልጡትም። ተመልከቱ፣ ህይወት የለም። ህይወት ሲጠፋ ስም መሰጣጣት፣ የማዕረግ ልብስ ማሰፋት ምናምን ጀምሯል። እኛም ሀገር ላይ አሁን ወደዚህ እየተኬደ ነው። የወንጌል ስርጭት የለም፣ discipleship የለም፣ ህብረቶች የሉም፣ Bible study የለም፣ የእርስ በርስ የፍቅር ጊዜ የለም። ለስልጣን ለጥቅም አሁን የሚገልጡት ነገር ጠፋ። መበላለጥም በመካከል ልዩነት ሲጠፋ ዋናው ጳጳስን በለው የቸርቹን ደግሞ ፕሬዚዳንት እያልን እንጥራው። ወደዚህ ደረጃ እየተመጣ ነው። Thank you። አያችሁ መቀዛቀዛችን ምን ያክል በረዶ እንዳደረገ። ስለዚህ church ውስጥ ፍቅር መቀዝቀዙ ምልክት ነው። ምንም እንትን አያስፈልገው። ከዛ ውጪ ግን የእግዚአብሔር መንፈስ ምስክርነት በየግላችን ለእያንዳንዳችን አለ። መምጣቱ ሲቃረብ ዘመኑ ማለቁ ሲታወቅ የእግዚአብሔር መንፈስ ሹክ ይለናል። በግልም እንደገና ደግሞ እንደ ቤተ ክርስቲያንም የትንቢትን መንፈስ በማምጣት መንፈስ ቅዱስ ይናገራል፣ ያስጠነቅቃል፣ ይመክራል፣ ይገስጻል። መንፈስ ቅዱስ ከተዳፈነ ደግሞ እነኚህ ነገሮች ሁሉ ይደበዝዛሉ። የመንፈስ ቅዱስ እንቅስቃሴ አሁን አስቡት። መንፈስ ቅዱስ ከስላሴ አካል አንድ እንደመሆኑ ራሱ ብዙ ትምህርት ሲሰጠት የመንፈስ ቅዱስ ሙላት ጊዜ እንዳለፈበት ፋሽን ተወስዷል። በልሳን መናገር እቺው ያለችንንም እየተናገርን በጉባኤ መናገር እየተባለ 10 ጊዜ ገለጻ ይሰጥበታል። እኔ ተሞልቼ መጥቶብኝ መናገር ልቻልና እስቲ የትም እንደማልናገር ታያላችሁ። ይህን ስላችሁ ሰዎችን አሰናክላለሁ እያልኩ አይደለም። ግን እነኚህ ነቀፋዎች፣ ትችቶች መንፈስ ቅዱስን collapse እንዲያደርግ አድርገውታል። Active እንዳይሆን። መንፈስ ቅዱስ active በሆነበት ቤተክርስቲያን መሪዎች እግዚአብሔር ይናገራቸዋል፣ ጉድለታቸውን ያሳያቸዋል፣ አልቅሰው ንስሐ ይገባል። ሳሙኤል ስለ እናንተ ባለመጸለይ እግዚአብሔርን መበደል ከኔ ይራቅ ይላል። ስለ ህዝቡ ይማልዳል። ንጉስ ነው፣ ነቢይ ነው፣ ካህን ነው። ይህም ባለማድረጌ እግዚአብሔርን እንዳልበድል እንዲህ አይነት ስንፍና ከኔ ይራቅ ይላል። ዛሬ ስላለመጸለይ ሊሰማው አይደለም፣ ባለበት ቦታ ስለመስራቱም ብዙም ደንታ የሌለው የሀገር አገልጋይ ነው። ስለዚህ መንፈስ ቅዱስ በውስጣችን confirmation ስለሚሰጠን እነዚህ ሁሉ ምስክሮች በዙሪያችን ስላሉ መምጣቱ ለኛ በድንገት ወይም ደግሞ በጨለማ እንዳለ ሰው አይሆንብንም። በድን ካለ already እናንተ ያላችሁ ያለ ጌታ ኢየሱስ። Active ነው። እሱ ባለበት active የሆኑ አማኞች just ወደ እሱ ይሰበሰባሉ ብሎ ይላል። እግዚአብሔር አምላክ ይርዳል።